ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ ሰላም ለእናንተ ይሁን። በድጋሚ እንኳን ለ126ኛው የአድዋ ድል በዓል ላይ አደረሰን አደረሳችሁ ማለት እወዳለሁ። አድዋ የሁላችን፣ አድዋ አሸናፊነት ተምሳሌት፣ አድዋ የይቅርታ ተምሳሌት፣ አድዋ ህብረት፣ አድዋ መሪነት፣ አድዋ አሸናፊነት ነው። እንግዲህ አድዋን ስናነሳ አድዋን ወደን እምዬን አለማንሳት አይቻልም። አድዋን ወደን እቴጌ ጣይቱን አለማንሳት አይቻልም። ምጡን ልጁን አንሺው ምጡን እርሺው የሚባለው አይነት አኳኋን አንዳንድ ጸሐፊዎች ወይ ደግሞ አንዳንድ ሰዎች እንደምትሉት አይሆንም። የሚያዋጣው አንድ ሆነን ታሪካዊ ድጋሚ አድዋን መስራት እንጂ አንዱ አንዱ መተቸቱን ወይ ደግሞ የአድዋን ክብር ማሳነስ ወይ ደግሞ የእምዬን ክብር ማሳነስ ለማንም የሚበጅም አይደለም። የሚያዋጣን እንደ ኢትዮጵያ ከፍ ማለትም ብቻ ነው። ለማንኛውም ዓለም ያከበረውን ንጉሥ እኔና መሰሎቻችን ልናሳንሰው ከኪሎ ልናጎለው አንችልም። አድዋ ታላቅ ነው። አድዋ ህብረት ነው። አድዋ ምስጢር ነው። አድዋ ገና አልተጻፈለትም፣ አልተዘመረለትም። ስለዚህ ውዶች እና አንዳንድ ያልገባን ሰዎች በአድዋና በእምዬ ምኒልክ መካከል ያለውን ልዩነት ለማራራቅ ወይ ደግሞ ድሉን ለማሳነስ የምታደርጉ አንዳንድ ግለሰቦች እጃችሁን እንድትሰበስቡ አደራ ማለት እፈልጋለሁ። የዘንድሮ ደግሞ እንግዲህ አከባበሩ ላይ ይህን ያህል ማወዛገብም ትርጉሙ አደገኛ ነው። በመንግስት ላይም ስራ ማብዛት ነው። ስለዚህ መንግስት በተወጠረበት ጊዜ የራሳችንን ፍላጎት ህዝብ ላይ ጫና ማሳደርም አግባብ አይደለም። ለማንኛውም እኛ ኢትዮጵያውያንን ተባብረን ተከባብረን መኖሩ አግባብ ስለሆነ የነገውን ፕሮግራም በልዩ ሁኔታ በምኒልክ አደባባይ ጊዮርጊስ አጠገብ ባለው ማለት ነው፣ እዛ በጣም በደመቀ መልኩ ይከበራል። ልጆቻችንን ይዘን ስለ በዓሉ ታላቅነት የምንሰብክበት፣ ፎቶ የምንነሳበት ጊዜ ይሆናል። እንግዲህ ከአሁን በፊት ረጅም ዓመት እንዳደረግነው ሁሉ ከዛ በዓል ከተከበረ በኋላ ጉዞ ወደ አድዋ ድልድይ ይኬዳል። ዛሬ የተጀመረ አይደለም። አድዋ ድልድይ አካባቢም የነበሩ ወጣቶች እናመሰግናቸው ይገባል። ስንት ዓመት ሙሉ የአድዋ ድልድይን በማስዋብ አካባቢውን በማክበር እንዲከበር በማድረግ ትልቁን ድርሻ ሲሰሩ ነበር። አንዳንዶች ዛሬ ተነስተው እኛ ሰራነው ማለቱ አይጠቅምም። ባታመሰግኑም እንኳን የሰውን ድርሻ ባትቀሙ የተሻለ ይሆናል። ለማንኛውም እኛ ኢትዮጵያኖች ነን፣ አንነጣጠልም። እንደተከባበርን እንቀጥላለን። አድዋን ስናነሳ እምዬን አለማንሳት፣ አድዋን ስናነሳ እቴጌን አለማንሳት፣ አድዋን ስናነሳ ፊት አውራሪ ገበየሁን አለማንሳት፣ እነ ባልቻንን አለማንሳት አይቻልም። ውዶች በድጋሚ እንኳን አደረሳችሁ። የዓመት ሰው ይበለን። አድዋ የሁላችን፣ ነገ በእምዬ አደባባይ አይቀርም። ከዛ ጉዞ ወደ አድዋ ድልድይ ይሆናል። ይህ ፕሮግራም የዛሬ ፕሮግራም አይደለም። ደም የደፋንበት የተፋንበት ነው። ክብር ለሚገባው ክብር እንሰጣለን። 12 ዓመት አክብረናል። አሁንም እናከብራለን። በተሰራ ስራ ላይ ከምንጨቃጨቅ፣ የተሰራን ታሪክ ለመቀነስ ከመሞከር አዲስ ታሪክ ለመጻፍ እንዘጋጅ። ውዶች፣ ልንጠላላ ልንገፋፋ አይገባም። ከአድዋ ጀግንነትን ብቻ ሳይሆን ይቅርታን የምንማር፣ ሳናቅ አንነቋቆር። እኛ ኢትዮጵያኖች ነን። እንደ አባቶቻችን ብልህ እንሁን፣ አስተዋይ እንሁን። እምዬን ኢትዮጵያን አትንኩ። እምዬ ምኒልክንም ለማሳነስ አትሞክሩ፣ ለማንም ስለማይጠቅም። ብሩክ ጊዜ ይሁንላችሁ።